አማራ ፋኖ ህዝባዊ ድርጅት የተሰጠ አስቸኳይ መግለጫ። ታላቁ አርበኛ ኮሎኔል ታደሰና ጓዶቻቸው የከፈሉት የህይወት መስዋዕትነት ትግላችንን ይበልጥ ያጠናክረዋል። የካቲት 22 2017 ዓ.ም። መራር መስዋዕትነት እየተከፈለ ባለበት የአማራ ህዝብ የህልውና ትግል ውስጥ ታላላቅ የጦር መሪዎች ጭምር የህይወት መስዋዕትነት መክፈላቸውን እንደቀጠሉ ነው። የአማራ ህዝብ የህልውና ትግል ቁልፍ የትግል ግንባር በሆነው ጎንደር ጠቅላይ ግዛት ደቡባዊ ግዛቱ ክፍል ተከታታይ ውጊያዎችን አቅዶ በመምራት፣ በማደራጀት፣ ውጊያን በማቀናጀት ድል በመምራት የሚታወቁት ታላቁ የጦር አባት ኮሎኔል ታደሰ ሸቴ ከአጃቢዎቻቸው ጋር ሆነው ውጊያ በሚመሩበት ቀጠና ከአገዛዙ ጠላት ሰራዊት ጋር ተፋልመው በጀግንነት ተሰውተዋል። በአገዛዙ ሰራዊት ውስጥ አሁንም ድረስ ያሉ ጓደኞቻቸው በጥቅም ተገዝተው ህዝባቸውን ሲጨፈጭፉ ጀግናው ኮሎኔል በጥቅም አልገዛም ህዝቤንም አልከዳም ብለው ለእውነትና ለነጻነት እንደ አባቶቻቸው የመጨረሻውን የክብር ዋጋ ከፍለዋል። የአማራ ፋኖ ህዝባዊ ድርጅት ወታደራዊ አስተዳደርና የጎንደር ጠቅላይ ግዛት እዝ እቅድና ስትራቴጂ ክፍል መምሪያ ኃላፊ በመሆን የህልውና ትግሉን ታግሎ በማታገል የፊት አውራሪነት ቦታውን የያዙት ኮሎኔል ታደሰ ሸቴ በላይ ጋይንት ወረዳ ዛጎች ቀጠና በተካሄደው ከባድ ፍልሚያ በርካታ የጠላት ሰራዊት አጋድመው ከነ አጃቢዎቻቸው በክብር የተሰውት ዛሬ ማለዳ የካቲት 22 2017 ዓ.ም ነው። ኮሎኔል ታደሰ ሸቴ በውትድርና ሙያቸው አንቱ የተባሉ፣ በተለይም የውጊያ ስልጠና፣ indoctrination፣ አደረጃጀት፣ የሰው ኃይል ስምሪት፣ ሎጂስቲክ፣ ቅኝት፣ ተልዕኮ፣ ግዳጅ አፈጻጸም፣ ወታደራዊ ግምገማ፣ መልሶ ማደራጀት፣ የጦር ምህንድስና፣ የግንባር ውጊያ፣ የአንገት ቦታ ቁጥጥር፣ ገዥ መሬት ቀድሞ መያዝ፣ ምሽግ ሰበራ በልዩ ሁኔታ የተካኑባቸው ወታደራዊ የህይወት ገጻቸው ስለመሆኑ አብረዋቸው የታገሉ የትግል ጓዶቻቸው ብቻ ሳይሆኑ ጠላትም ጭምር የሚመሰክርላቸው ነበሩ። ታላቁ የጦር ሰው በአድዋ ድል መታሰቢያ ዋዜማ ለአማራነት ክብር፣ ለኢትዮጵያ ዘላቂ አንድነት በክብር ተሰውተዋል። የጋይንቱ አንበሳ፣ የጎንደር የጦር አባት፣ የአማራው መከታ፣ የኢትዮጵያ አለኝታ እና የህልውና ትግሉ የክብር ዘብ ኮሎኔል ታደሰ ሸቴን በትግሉ ውስጥ የነበራቸውን የፊት አውራሪነት ሚና ሁሌም በወርቅ ተጽፎ የሚኖር ታሪክ ነው። የአማራ ፋኖ ህዝባዊ ድርጅት ኮሎኔል ታደሰ ሸቴ ለተሰውለት የከበረ ዓላማ ያለውን ቁርጠኝነት በዚህ አጋጣሚ እየገለጸ መላ ሰራዊታችን፣ ደጋፊዎቻችንና ህዝባችን በተከታታይ ለምናስተላልፋቸው መመሪያዎችና ትዕዛዝ በተጠንቀቅ እንዲጠብቀን እናሳስባለን። ክብር ለሰማዕቶቻችን፣ ድል ለአማራ ፋኖና ለድርጅቱ አፋሕድ፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ።